አሰላሙ አሌይኩም ወራህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልናቸውን ዜናዎች ሰብስበን በሰዓታችን ይዘን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። አሳዛኝ ዜናም፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። በትናንትናው ዕለት በአጣዬ ወደ ከሚሴ ሲጓዙ የነበሩ ሰዎች ቆሪ ሜዳ የምትባል ከተማ ላይ የኤፍራታና ግድም ወረዳ በፖሊስ አባልና በአካባቢው ጥቃት ስድስት ሙስሊም ወለዬዎች ተገድለዋል። ከሟቾች ውስጥም የ1 ዓመት ከ7 ወር ህፃን ይገኝበታል። ጥቃት ከደረሰባቸው ሰዎች ውስጥ የህፃኑ ልጅ እናት በገጀራ ጣቷ ተቆርጦና ድብደባ የደረሰባት ሲሆን ሆስፒታል ክትትል እየተደረገላት ነው በሚል በማህበራዊ ሚዲያ ፎቶዋ መሰራጨቱ ይታወቃል። ቢሆንም በዛሬው ዕለት ህይወቷ ማለፉን ለማወቅ ተችሏል። ከሟቾቹ ውስጥ አራቱ የአንድ ቤተሰብ አባላት መሆናቸውም ተገልጿል። በአጣዬ በተነሳው ግጭት ተከትሎም ከደብረ ሲና እስከ ኮምቦልቻ ባለው ውስጥ በኮማንድ ፖስት እንደሚተዳደሩ መወሰኑ ይታወቃል። ሆኖም በትናንትናው ዕለት የሞቱትን ሰዎች ኮማንድ ፖስቱ ሊታደጋቸው ባለመቻሉ በህዝቡ ዘንድ ቅሬታና ጥርጣሬን ፈጥሯል። ቀጣይ በሆነው መረጃችን የታላቁ አንዋር መስጅድ ምክትል ኢማም የነበሩት የሼህ ሁሴን አሊ የቀብር ስነ ስርዓት ዛሬ ተፈጸመም። የታላቁ አንዋር መስጅድ ምክትል ኢማም የነበሩት የሼህ ሁሴን አሊ የቀብር ስነ ስርዓት ዛሬ ተፈጽሟል። ለረጅም ዓመታት ባሰገዱበት ታላቁ አንዋር መስጅድ ጀናዛ ተሰግዶ ሰፊ ሕዝብ በተገኘበት በእንባ ተሸኝተዋል። ቤተሰቦቻቸውና ጥለዋቸው ያለፉ የቲም ልጆቻቸውን ለመንከባከብም ያግዝ ዘንድ ድጋፍ የሚደረግበት አካውንት ተዘጋጅቷል። የአዲስ አበባ መጅልስ በበኩሉ የሼሁን ደሞዝ ባለማቋረጥ ለቤተሰቦቻቸው እንደሚያደርስ ቃል ገብቷል። ተጨማሪ የገንዘብ ድጋፍም አድርጓል። ለዚሁ ጉዳይ የተከፈቱት የባንክ ቁጥሮችም የሚከተለውን ይመስላሉ። ሼህ ሙሐመድ ዘይን፣ ያሲን ሰልማን፣ አብዱል አዚዝ ሙሐመድ እና ቶፊቅ ባህሩም። አዋሽ ኢንተርናሽናል ባንክ 01 32 04 49 22 16 00። እደግመዋለሁ። አዋሽ ኢንተርናሽናል ባንክ 01 32 04 49 22 16 00። የኢትዮጵያ ንግድ ባንክ 1003 97 11 68 36። ሼኻችንን አላህ ሱብሓነሁ ወተዓላ ይዘንላቸው፣ ለወዳጅ ዘመዶቻቸውም መጽናናትን ይወፍቅ። ወደ ሌላው መረጃችን ስንሸጋገር በካማሺ ዞን በተፈጸመ ጥቃት አራት ሰዎች መገደላቸው ተሰማም። በቤኒሻንጉል ጉሙዝ ክልል ካማሺ ዞን ሰዳል ወረዳ ታጣቂዎች ከትናንት በስቲያ ማታ ፈጸሙት በተባለ ጥቃት ቢያንስ አራት ሰዎች መገደላቸውንና ንብረትም መውደሙን የአካባቢው ነዋሪዎች ነግረውኛል ብሎ ዶይቼ ቬለ ዘግቧል። ጥቃቱ ከተፈጸመበት አካባቢ ወደ አጎራባች ከተሞች እየሸሹ ነዋሪዎች ካለፈው ሳምንት ጀምሮ ጥቃት ለመፈጸም ሲዘጋጁ ነበር ያሏቸው ታጣቂዎች በፖሊስ ጣቢያ፣ በጤና ጣቢያና በመኖሪያ ቤቶች ላይ ጉዳት ማድረሳቸውን ተናግረዋል። የቤኒሻንጉል ጉሙዝ ፖሊስ ኮሚሽን በካማሺ ዞን ሰዳል ወረዳ የጸጥታ ችግር መድረሱን ያረጋገጠ ሲሆን በወረዳው ፖሊሶች ላይ ጥቃት መፈጸማቸውን፣ ሌሎች ነዋሪዎችንም ማገታቸውንም ተገልጿል። የኮሚሽኑ ኮሚሽነር አብዱል አዚዝ መሐመድ እንደተናገሩት ሽፍታ ያሏቸው ታጣቂዎች ከክልሉ ልዩ ኃይልና መደበኛ ፖሊስ ጋር ትናንት ቀኑን ሙሉ ውጊያ ገጥመው ነበር። በሌላው መረጃችን ኢዜማ በአጣዬ በተፈጸመው ጥቃት አባል እንደተገደለበት ገለጸም።
የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ዛሬ ባወጣው መግለጫ የኤፍራታና ግድም ምርጫ ወረዳ የኢዜማ ሊቀመንበር የነበሩት አቶ ስዩም ላቀው በአጣዬ በተፈጸመው ጥቃት ወቅት ሕይወታቸው ማለፉን አስታውቋል። ፓርቲው በመግለጫው መኖሪያ ቤታቸውንና ድርጅታቸውን ለኢዜማ ጽሕፈት ቤት በማድረግ የኤፍራታና ግድም ምርጫ ወረዳ ኢዜማ ማስተባበሪያ ቢሮን በኃላፊነት ሲመሩ ነበሩ ያላቸው አቶ ስዩም ላቀው ዘረኝነትን አጥብቆ የሚጸየፍ ብቻ ሳይሆን የሚታገል ሀገርና ወገን ወዳድ፣ በወረዳው ተኪ የማይገኝለት ብርቅ ልጃችን ነበር ብሏል። በአባሉ ጥልቅ ሐዘን እንደተሰማው የገለጸው ኢዜማ የስዩምን መስዋዕትነት የምንዘክረው በኢትዮጵያ ዴሞክራሲያዊ ስርዓት በመገንባትና የዘር ፖለቲካን ዜግነትን መሰረት ባደረገ ፖለቲካ በመተካት ነው ብሏል። ቀጣይ በሆነው መረጃችን በአማራ ክልል ከተሞች የተቃውሞ ሰልፎች ለሶስተኛ ቀን ቀጥለው ዋሉ። በአማራ ክልል የተለያዩ ከተሞች ባለፈው ሳምንት በሰሜን ሸዋና አካባቢው የደረሰውን የንጹሐን ጥቃት ለመቃወም ከትናንት በስቲያ በደሴና አካባቢ የተጀመረው የተቃውሞ ሰልፍ ዛሬ ለሶስተኛ ቀን ቀጥሎ ወደ ሌሎች ከተሞችም ተዛምቷል። በዛሬው ዕለት የተቃውሞ ሰልፎች ቀጥለው ባህር ዳር፣ ደብረ ብርሃን፣ ላሊበላ፣ አምባሰልና ወገል ጤና የተካሄዱ ሲሆን በተለይ በደብረ ብርሃን በተደረገው የተቃውሞ ሰልፍ ላይ በከተማው የሚገኘው የኃይለ ማርያም ማሞ ትምህርት ቤት ተማሪዎች ተቃውሞውን ተቀላቅለው ታይተዋል። በእነዚህ ከተሞች በተካሄደው የተቃውሞ ሰልፍ ጠቅላይ ሚኒስትር አብይ አህመድን የሚያወግዙ መፈክሮች በስፋት የታዩ ሲሆን ከነዚህ መካከል በመላው ኢትዮጵያ በአማራ ሕዝብ ላይ የሚደረገው ጭፍጨፋ የመጀመሪያው ተጠያቂ አብይ አህመድ ነው የሚለው ይገኝበታል። ቀጣይ ወደ ሆነው መረጃችን ስንሸጋገር የአማራ ብልጽግና አመራሩ ጥያቄዎችን ከመመለስ ይልቅ ወደ አንድ ፓርቲ መለጠፍ መፍትሄ እንደማያመጣ ገለጹም። የአማራ ብልጽግና ከፍተኛ አመራርና የኢፌዴሪ የንግድና ኢንዱስትሪ ሚኒስቴሩ አቶ መላኩ አለበል የህልውናው አደጋ የተጋረጠበትን ህዝብ ጥያቄ ከመመለስ ይልቅ ወደ ሆነ ፓርቲ መለጠፍ መፍትሄ አያመጣም ሲሉ በትዊተር ገጻቸው ላይ አስፍረዋል። የሚያዋጣው ህዝብን አድምጦ መፍትሄ መስጠት ነው ያሉት አቶ መላኩ አለበል ስምን ባይጠቅሱም እንዳለመታደል ሆኖ ኢትዮጵያን ሊያፈርሷት ከሚፈልጉ ኃይሎች ጋርም ጭምር የምንጋራት ሀገር ናት ሲሉ አክለዋል። ባለፈው ሳምንት በሰሜን ሸዋ አጣዬ ከተማና አካባቢው በንጹሐን ላይ የደረሰውን ግድያና የንብረት ውድመት ተከትሎም በአማራ ክልል የተለያዩ ከተሞች የተቃውሞ ሰልፎች እየተደረጉ የሚገኙ ሲሆን የብልጽግና የኦሮሚያ ቅርንጫፍ ጽሕፈት ቤት ህዝብ ግንኙነት ኃላፊ የሆኑት አቶ ታዬ ደንደአ ለችግሮቹ የአማራ ብሔራዊ ንቅናቄን ወንጅለው ነበር። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን